ሰላም እንደምናችሁ፣ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የፊታችንን ቆዳ ወደ ብዙ ሰዎች ያለ እድሜያችን የፊታችን ቆዳ በጣም እየተሸበሸበብን ነው እያሉ ስለጠየቁኝ ለዛ መልስ ልሰጥ ነው የመጣሁት። የምንሰራው treatment የፊታችንን ቆዳ በተለይ በተለይ ደግሞ ያለ እድሜያችሁ የሚሸበሸብ ወይንም ደግሞ ያልተሸበሸበም ቢሆን፣ ገና ያልተሸበሸበ ያልተበላሸም ቆዳ ቢሆን መከላከያውን ቶሎ እንዳይበላሽ እንዳይሸበሸብ መከላከያውን ነው የምንሰራላችሁ። አብረን እንሰራለን። በሳምንት 3 ጊዜ ይሄንን ከተጠቀማችሁት የፊታችን ቆዳ ዛሬ የነበራችሁ የፊታችሁ ቆዳ የዛሬ 20 ዓመትም ልክ ዛሬ የነበራችሁን የፊታችሁን ቆዳ ታገኙታላችሁ። እንደገና ደግሞ ወደኋላ የዛሬ 20 ዓመት የነበራችሁን ቆዳ እንደገና ትመልሱታላችሁ ማለት ነው። እና አብራችሁን ቆዩ፣ አብረን እንሰራለን። በጣም ቀላል ነው። ይኸውና ይዤ የመጣሁት መጀመሪያ ቡና ነው። ይሄ ኔስካፌ የሚለውን ብትጠቀሙት ይኸውና ይመረጣል። ከዚህ በትንሿ የሻይ ማንኪያ አንድ አደርጋለሁ። ቡና በጣም ቆንጆ ነው። የፊታችንን ቆዳ በጣም ወደ ልጅነታችን ከሚመልሱት ነገሮች አንዱ ነው። ከቡና ተጨማሪ ደግሞ ማርም እንደዚሁ በማንኪያ በዚህ በትንሿ ማንኪያ ከአንድ ያነሰ ይበቃናል። ማር በሆዳችሁም ብትበሉት በጣም ቆንጆ ነው ለፊታችን ቆዳ ማለት ነው። ያው እንደምታዩት አንድ ማንኪያ ማር አድርጌ ያለሁኝ። በዚህ ላይ የምንጨምረው እንግዲህ ይሄንን ነው፣ gelatin፣ የ gelatin powder። ይኸውና የ gelatin powder ም የቆዳችንን የፊታችንን ቆዳ ወደ ልጅነት ከሚመልሱት ነገሮች ውስጥ አንዱ ነው። ከዚህም በማንኪያ በአንድ በሻይ ማንኪያ በዚች በትንሿ ሻይ ማንኪያ አንድ፣ ይኸው አንድ ጨምሬያለሁ። ሌላ የምጨምርበት ካላችሁ vitamin E oil፣ ከሌላችሁ ደግሞ olive oil። እኔ እቹ ትንሽ ነው ያለችኝ ይበቃኛል። Extra virgin olive oil፣ extra virgin olive oil በዚች በትንሿ ማንኪያ ይኸው አንድ የምታክል በቂ ናት። ካላችሁ ደግሞ vitamin E oil አድርጉበት። እኔ ደግሞ እዚህ ኢትዮጵያ ስለማይገኝ አሁን ኢትዮጵያን ያለሁት እነዚህን ለውሼ ከለወስኩት በኋላ የሞቀ የፈላ ውሃ ላይ አስቀምጠዋለሁኝ። አብራችሁኝ ቆዩ፣ ውሃውን ይዤ እመጣለሁ። ይኸውና የፈላ ውሃ ይዤ መጥቻለሁ። የፈላ ውሃ ውስጥ ይሄንን እናስቀምጠዋለን ማለት ነው። ይሄን እናስቀምጠውና የፈላ ውሃ ውስጥ ሞቅ ሲል ራሱ የእንትኑ ቡናውም ጀላቲኑም እየቀለጠ ይመጣል እና አንድ 5 ደቂቃ እንደዚህ ሞቅ ሲል አሳያችኋለሁ ማለት ነው። አብረን ስንቀባ አብረን እናያለን። ይኸውላችሁ እንደዚህ ሆኗል። አሁን ይሄንን እንደዚህ ትንሽ ቀዝቀዝ ነገር ሲል ትንሽ ወተት አደረግኩበት። ወተት፣ ጥሬ ወተት ማለት ነው፣ የላም ወተት። እንግዲህ እዚህ ጋር የላም ወተትም በቀላሉ ይገኛል። ስለዚህ በላም ወተት ደግሞ አሁን እኔ እዚች ውስጥ ይዤ መጥቻለሁ። የላም ወተት በጥጥ አርጌ ፊቴን እንደ ሁል ጊዜ ታጥቤ ንጹህ አርጌ ነው የመጣሁት። ያንን ፊቴን በጥጥ አርጌ ደግሞ የበለጠ በጥጥ እና በወተት በንጹህ ወተት ጽድት አደርገዋለሁ ማለት ነው። ከመቀባታችን በፊት እንደዚህ ጽድት ስናደርገው ቆዳችን ንጹህ ሆኖ የምናደርግለትን treatment በደንብ ያገኘዋል። የቆዳችን ላይ የሚገኙ ለዓይናችን የማይታዩት ጥቃቅን ቀዳዳዎች እነሱ ክፍትፍት ማለት አለባቸው ጽድት ብሎ። ምክንያቱም ይሄ የምንቀባው treatment ቆዳችን ከተደፋፈነ፣ ድፍን ከሆነ፣ በቆሻሻ ወይ በ oil የተደፈነ ከሆነ ምንም ዋጋ የለውም፣ አያገኘውም፣ ወደ ውስጥ አይገባም ማለት ነው። እና እንደዚህ አድርገን በወተት ጽድት እናደርገዋለን እና በንጹህ ፊት ላይ ነው የምንጠቀመው። እኔ ይሄንን በተለይ እዚህ ኢትዮጵያ ከመጣሁኝ በኋላ በጣም ነው የምጠቀመው ይሄንን treatment። ምክንያቱም አዋራ፣ ፀሐይ፣ ንፋስ በጣም ያገኘኛል እና ለዛ ይሄ በጣም ነው የሚያግዘው። ፊታችን ንጹህ ካልሆነ ለመሸብሸብም ለመበላሸትም በአጠቃላይ የተጋለጠ ነው እና ፊታችንን ንጹህ እንድናደርገው እጠይቃችኋለሁ። አንገታችሁንም Same time ንጹህ ታደርጉታላችሁ ማለት ነው። እንደዚህ ፊቴ ንጹህ ከሆነ በኋላ ይሄንን የሰራሁትን treatment ልብ በሉ። ይሄ treatment ወተት ትንሽ ጨምሬበታለሁ። ሙቅ መሆንም የለበትም። ፊታችን ላይ የምንጠቀመው treatment በደንብ መቀዝቀዝ አለበት። እንደ ቆዳችን እንደ ፀጉራችን ቆዳ አይደለም የፊታችን ቆዳ። ፀጉራችን ለብ ያለ ነገር ይፈልጋል። የፊታችን ቆዳ ግን አይፈልግም። ቀዝቀዝ ያለ ነገር ነው የፊታችን ቆዳ የሚፈልገውና ይኸውና አሁን ይሄ እንትን ብሏል፣ ቀዝቅዟል። አሁን ይሄን የቀዘቀዘውን እኔ brush ይመቸኛል። እናንተ በእጃችሁም ከተመቻችሁ በእጃችሁ፣ በጥጥም ከተመቻችሁ በጥጥ፣ ባላችሁ ነገር ተቀቡት። ይኸው በሳምንት 3 ቀን ብትቀቡት ይሄንን treatment እውነቱን ለመናገር የፊታችሁ ቆዳ በፍጹም crack አያደርግም። ሁል ጊዜ የልጅ ቆዳ ነው የሚሆንላችሁ ማለት ነው። በዛ ላይ ደግሞ በጣም ልስልስ ነው የሚያደርገው። ቆዳ እኮ ከለሰለሰ አይሸበሸብም፣ አይጨማደድም። ቆዳ ሲደርቅ ነው የሚበላሸው። ይሄንን treatment እንግዲህ ኢትዮጵያ ውስጥ ያላችሁ ሰዎች በቀላሉ ታገኙታላችሁ። አሁን ይሄንን እኔ ስንት ደቂቃ ቆየዋለሁ መሰላችሁ? 20 ደቂቃ። በጣታችሁ ነካ ታደርጉታላችሁ መጠጥ ማለቱን። እኔ በጣቴ ነካ አረገውና እቺችን ቦታ ቀስ ብላችሁ እንደዚህ እቺ አቅም ስለሌላት እቺ እዚህ ጋር ያለችው sensitive የሆነችዋን ቆዳ በጣም በቀላሉ በእጃችሁን ሳሳ አድርጉት። እሺ። እና ይሄንን አንድ 20 ደቂቃ maximum 30 በጣቴ ነካ እያረኩኝ መድረቁን ሲደርቅ ደግሞ መጥቼ ያሳያቸዋለሁ። አብራችሁኝ ቆዩ። ይኸውላችሁ ምጥጥ ብሏል። በደንብ ነው የደረቀው። አያችሁት? በደንብ ደርቋል። 25 minutes ነው ያቆየሁት። እናንተ ምናልባት more ከቀባችሁትና ካልደረቀ 30 minutes ም ማቆየት ትችላላችሁ። 20 minutes ም ሊሆን ይችላል እና 20 minutes ም ሊሆን ይችላል። Between 20 to 30 minutes ነው። ይህንን በሳምንት ሶስት ጊዜ መቀባት ትችላላችሁ። እንደ መወጣጠር ነገር ያደርጋል። ይኸውና ወጠርጠር ነገር አድርጎኛል። That means good sign ነው። ታጥቤ ደግሞ ውጤቱን አሳያችኋለሁ። ይኸው ታጥቤ መጥቻለሁ። ውጤቱ እኔ perfect ብየዋለሁ። ቆዳዬን ስነካው ያው እንግዲህ እንደ ሁል ጊዜው እጄ ንጹህ ነው፣ ታጥቤ ያለው በሳሙና ታጥቤ ነው የፊቴን ቆዳ የምነካው። የፊታችሁን ቆዳም ሆነ ጸጉራችሁን እጃችሁ በሳሙና ታጥባችሁ ንጹህ ካልሆነ አትንኩ። እና ፊቴ አሁን እንደዚህ በማየት አይደለም እኔን የምታምኑኝ፣ በማየት ብቻ ሳይሆን ሰርታችሁ ተጠቅማችሁ ልታምኑኝ የምትችሉት ራሳችሁ ላይ ስታረጉት ነው። እና እባካችሁ ተጠቀሙት። እኔ ስነካ አሁን የቆዳዬን እንደዚህ ምንም ነገር አልተቀባም። ይኸው እዩ እዩ፣ ምንም ነገር አልተቀባሁትም። ይኸው ልክ ሜካፕ የተቀባ ፊት ነው የሚያደርግላችሁ። ይሄንን አሁን ሁል ጊዜ እንደምነግራችሁ ፊታችሁን እንደታጠባችሁ olive oil ሊሆን ይችላል፣ almond oil ሊሆን ይችላል፣ ወይም ደግሞ እናንተ የምትቀቡትን night cream ም መሆን ሊሆን ይችላል። ወዲያውኑ እንደታጠባችሁት ተቀቡት። ፊታችሁን ደረቁን አትተዉት። በጣም እጅግ በጣም ወድጀዋለሁኝ። ጥሩ ውጤት ነው ያየሁበት። ተጠቀሙበትና comment ላይ ጻፉልኝ። Even one time የመጀመሪያ ተቀብታችሁ እንዲህ ስትነኩት ፊታችሁን የመጀመሪያ ቀን ራሱ ልዩነቱን ታዩታላችሁ። ልክ እንደ ሕፃን ልጅ ቆዳ ነው ልስልስ የሚያደርገው። ያ መለስለሱ እንዳይሰነጣጠቅ፣ እንዳይጨመዳደድ ይረዳዋልና እባካችሁ ሁላችሁም ተጠቀሙት። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share እና subscribe ማድረግ አትርሱ። እንደ ሁልጊዜውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። በሚቀጥለው እስከምንገናኝ ደህና ሁኑ።